ስቶይሲዝም ከጥንቷ ግሪክ የመነጨና በኋላም በጥንቷ ሮም ተወዳጅነትን ያተረፈ የፍልስፍና ትምህርት ነው። የህይወት ፈተናዎችን በመጋፈጥ ራስን የመግዛት፣ የመቋቋምና የውስጣዊ መረጋጋት እድገት ላይ ያተኩራል። ስቶይሲዝም ግለሰቦች በእጃቸው ባለ ነገር ላይ እንዲያተኩሩና የማይቀየሩ የህይወት እውነቶችን እንዲቀበሉ ብሎም እንደ ጥበብ፣ ድፍረትና ፍትህ ያሉ መልካም ምግባሮችን እንዲያዳብሩ ያስተምራል። ታዲያ በዛሬው ቪዲዮ ከዚሁ የትምህርት ክፍል በመነሳት ንቀትን ወይም ክብር መነፈግን ለመቆጣጠር የሚያስችሉ 10 ጠቃሚ ትምህርቶችን እናያለን። አንደኛው፣ በራሳችሁ በጎነት ላይ አተኩሩ። ባህሪያችሁና ታማኝነታችሁ በእናንተ ቁጥጥር ውስጥ መሆናቸውን አስታውሱ። ከሌሎች ማረጋገጫ ከመፈለግ ይልቅ በራሳችሁ እሴትና በጎነት መሰረት ለመኖር ቅድሚያ ስጡ። ድርጊቶቻችሁ ለራሳቸው ይናገሩ። ከእሴቶቻችሁ ጋር ተስማምታችሁ ኑሩ። ከሀሳቦቻችሁ፣ ከድርጊቶቻችሁና ከውሳኔዎቻችሁ ጋር ለመስማማት ጥረት አድርጉ። ከሌሎች ተግዳሮቶች ወይም ንቀት እንኳ ቢያጋጥማችሁ መልካም ምግባራችሁና መርሆቻችሁን በሚያንጸባርቁ መንገዶች እርምጃን ውሰዱ። በእራሳችሁ በጎነት ላይ ማተኮር ሰዎች በሚሉት ከመደገፍና ደስታን ከማግኘት ይልቅ በራሳችሁ መተማመን እርካታን እንድታገኙ ያስችላችኋል። ይህ ውስጣዊ ነፃነት ታዲያ ወደ ከፍተኛ ራስ መተማመንና ጽናት ይመራችኋል። ሁለተኛ፣ የሌሎች አስተያየት ጊዜያዊነትን እወቁ። የሰዎች አስተያየትና ፍርዶች ብዙውን ጊዜ ጊዜያዊ ናቸው። የሰዎች አመለካከቶች በራሳቸው ልምዶች፣ ስሜቶች፣ በሚያደሉት ነገርና በአንድ ሁኔታ ላይ ባላቸው ግንዛቤ ወይም እውቀት ላይ የተመሰረተ ነው። አስተያየቶች በተፈጥሯቸው ግላዊ መሆናቸውን ተረዱ። የተቀረጹበት ሂደትም በግለሰብ ምርጫዎች፣ እምነቶችና የግል ትርጓሜዎች ነው። አንድ ሰው እንደ ንቀት የተገነዘበው ነገር ለሌላው ሰው ምንም ሊሆን ይችላል። አስተያየቶች ዓለም አቀፋዊ ወይም ፍጹም እንዳልሆኑ ተገንዘቡ። የሰዎች አስተያየት በጊዜ ሂደት ሊለዋወጥ ይችላል። ዛሬ አንድ ሰው ስለ እናንተ የሚያስበው ነገር ነገ በአዲስ እውቀት፣ በግላዊ እድገት ወይም በእምነት ለውጥ ምክንያት ሌላ ሊሆን ይችላል። አስተያየቶች ተለዋዋጭ ሊሆኑ እንደሚችሉና የእናንተ የተፈጥሯዊ እሴት ነጸብራቅ እንዳልሆኑ እወቁ። ጊዜያዊ ንቀት ለራሳችሁ ያላችሁን ዋጋ እንዲገልጽ ወይም በራስ መተማመናችሁን እንዲሸረሽር አትፍቀዱ። ሶስተኛ፣ ራስን መግዛትን ተለማመዱ። ራስን መግዛትን መለማመድ ለግላዊ እድገትና ለስሜታዊ ደህንነት አስፈላጊ ገጽታ ነው። ክብርን በምትነፈጉ ጊዜ ስሜታዊ ቁጥጥራችሁን ከፍ በማድረግ ራሳችሁን መግዛትን አዳብሩ። ራስን ማወቅን በማዳበር ጀምሩ። ለሀሳቦቻችሁ፣ ለስሜቶቻችሁና ለግፊቶቻችሁ ወይም ነርቨስ ለሚያደርጓችሁ ነገሮች ትኩረትን ስጡ። ወደ ድንገተኛ ወይም ምላሽ ሰጪ ባህሪ የሚመሩ ሁኔታዎችን ወይም አነሳሾችን አስተውሉ። በቁጣ ወይም በንዴት እንዳትዋጡ ተጠንቀቁ። በምትናደዱ ጊዜ ለአፍታ ዝም ብላችሁ በረዥሙ ትንፋሽ ውሰዱ። ይህ ለአፍታ ዝም ማለት ወይም ከምንም አይነት እንቅስቃሴዎች መቆጠብ ለድርጊቶቻችሁ ግፊትን ከሚፈጥሩ ስሜቶችና በድርጊቶቻችሁ መካከል ርቀትን ስለሚፈጥሩ ጊዜን ይሰጧችኋል። ይህም ማለት በቀላሉ ድርጊታችሁ ሊያመጣ የሚችለውን አበሳ ማስተዋል ትችላላችሁ። እናም በጥንቃቄ ምርጫ ለማድረግ እድልን ይሰጣችኋል። አራተኛ፣ በደግነትና በርህራሄ ምላሽ ስጡ። በደግነትና በስሜታዊነት ምላሽ መስጠት መናናቅን ለመቆጣጠርና አወንታዊ ግንኙነቶችን ለማዳበር ኃይለኛ መንገድ ነው። ስቶይሲዝም አክብሮት ለጎደለው ድርጊት በደግነትና በርህራሄ ምላሽ መስጠትን ያበረታታል። ሌሎችን የማያከብሩ ሰዎች ከራሳቸው የውስጥ ውጊያ ወይም ድንቁርና ጋር እየታገሉ ሊሆኑ እንደሚችሉ እወቁ። አመለካከታቸውና ስሜታቸውን ለመረዳት ሞክሩ። ራሳችሁን በእነሱ ጫማ ውስጥ አስገቡና አክብሮት የጎደለ ባህሪ እንዲያሳዩ ያደረጋቸው ምን እንደሆነ በብልሃት ተረዱ።
ይህ ርህራሄ ያለው መረዳት በቁጣ ወይም በመከላከል ምላሽ ከመስጠት ይልቅ በርህራሄ እንዲመለሱ ያደርጋቸዋል። እንዲሁም በንቃት አዳምጧቸው። ጆሯችሁን ሰጥታችሁ ለሀሳባቸውና ለስሜታቸው እውነተኛ ፍላጎት እንዳላችሁ አሳዩአቸው። በስሜታዊነት ወይም በንዴት ምላሽ ከመስጠት ይልቅ በእርጋታ ምላሽን ስጧቸው። ሀሳባችሁን ሰብሰብ አድርጋችሁ ትንሽ ጊዜ ውሰዱና ቃላታችሁን በጥንቃቄ ምረጡ። በማስተዋል ምላሽ መስጠት ሁኔታውን ለማርገብና ግንኙነትን ለማዳበር ያስችላል። አምስተኛ፣ ንቀትን እንደ ራስ ነጸብራቅ አትዩ። የሌሎች ንቀት የተሞላበት ባህሪ የእናንተን ዋጋ ከማንጸባረቅ ይልቅ የእነሱን ባህሪ የሚገልጽ እንደሆነ እወቁ። እያንዳንዱ ሰው የራሱ የሆነ የተለየ አመለካከት፣ እምነትና እሴት እንዳለውም ተረዱ። አክብሮት የጎደለው ባህሪ ብዙውን ጊዜ የሚመነጨው ከአንድ ሰው ውስጣዊ አለመረጋጋት፣ አድሏዊ ባህሪ ወይም የተጣመመ እይታው ሊሆን ይችላል። ይህ ታዲያ የእናንተን ዋጋ ወይም ባህሪ የሚያንጸባርቅ ነው ማለት አይቻልም። ለራሳችሁ ያላችሁ ግምት የሚወሰነው በሌሎች አስተያየት ወይም ባህሪ እንዳልሆነ ተገንዘቡ። ስድስተኛ፣ ምንጩን አስቡ። ምንጩን አስቡ የሚለው ጠቃሚ መርህ ከሌሎች ንቀት ወይም አሉታዊ አስተያየት ሲገጥማችሁ ማስታወስ ያለባችሁ ዋና ጉዳይ ነው። የማያከብራችሁን ሰው ታማኝነትና አስፈላጊነት ገምግሙ። እውቀታቸውን፣ ልምዳቸውን እንደዚሁም ዓላማቸውን ግምት ውስጥ አስገቡ። ተአማኒነት ከሌለው ሰው የሚሰጡ ንቀት ያላቸው አስተያየቶች ትንሽ ክብደት ሊይዙ እንደሚችሉ ተገንዘቡ። ሰውየው ተአማኒነት ወይም እውቀት ከሌለው አስተያየቱ ትንሽ ክብደት ሊኖረው ይችላል። የግለሰቡ አስተያየት በግል አድሎ፣ ጭፍን ጥላቻ ወይም ያልተፈቱ ጉዳዮች ላይ የተመሰረተ ሊሆን ይችላል። ኢፍትሐዊ ፍርዶችን ወይም አሉታዊ ባህሪን የማሳየት ታሪክም ይኖረዋል። ከአክብሮት መጓደል ጀርባ ያለውን ዓላማም ግምት ውስጥ አስገቡ። ሰውየው እናንተን ለማናደድ፣ ምላሽ እንድትሰጡ ለማነሳሳት ወይም ኃይሉን ለማሳየት እየጣረ ይሆናል። ይህን ለደህንነታችሁ ጠቃሚ ነው። ስለዚህ የበለጠ ሚዛናዊና ተጨባጭ እይታን ሊሰጡ የሚችሉ የተለያዩ አመለካከቶችን ፈልጉ። ይህ ሰፋ ያለ አመለካከት ግልጽነት እንድታገኙና አክብሮት የጎደላቸውን አስተያየቶች ተጽዕኖ ለመቋቋም ይረዳችኋል። ሰባተኛ፣ መናቅን እንደ እድገት እድል ተጠቀሙት። ክብርን ማጣትን እንደ እድገት እድል መጠቀም ከፈታኝ ነገሮች እንድትማሩና ጠቃሚ ልምዶችን እንድታዳብሩ የሚያስችል የለውጥ አስተሳሰብ ሊሆን ይችላል። ስቶይሲዝም ተግዳሮቶችን፣ ንቀትን ጨምሮ፣ ለግል እድገትና ራስን እንደ ማሻሻያ እድል አድርጎ መመልከትን ያበረታታል። ትዕግስትን፣ ጽናትን እና ስሜታዊ እውቀትን ለመለማመድና ለማዳበር አክብሮት የጎደላቸውን ባህሪያትን ተጠቀሙ። በመናቅ የሚቀሰቀሰውን አሉታዊ ወይም መጥፎ ስሜቶች ከማሰብ ይልቅ በዚህ ሁኔታ ውስጥ ልታገኙ ስለምትችሉት ጠቃሚ ልምድ አስቡ። ከእንደዚህ አይነት ተሞክሮ ምን መማር እንደምትችሉና ለግል እድገታችሁ እንዴት አስተዋጽኦ ሊያደርግ እንደሚችል ራሳችሁን ጠይቁ። ስምንተኛ፣ የውስጥ መረጋጋትን መጠበቅ። ውስጣዊ መረጋጋት ደህንነታችሁን ለመጠበቅና ፈታኝ ሁኔታዎችን እንድትቋቋሙ ለማገዝ አስፈላጊ ነው። ስቶይሲዝም ውጫዊ ነገሮች ምንም ቢሆኑም እንኳ ውስጣዊ መረጋጋት አስፈላጊነት አጽንዖት ይሰጣል። የውጫዊ ሁኔታዎች ውስጣዊ መረጋጋትን መረበሽ የለባቸውም። እንደ ንቀት ያሉ ውጫዊ ድርጊቶች ከእናንተ የመነጩ ሳይሆኑ ከሌላ ሰው ምልከታ የመነጩ ናቸው። እነዚህ ድርጊቶች ከቁጥጥራችሁ ውጪ የሆኑ ነገሮች ናቸው። እነሱ የሚናገሩትን ነገር ልትቆጣጠሩት አትችሉም። ሆኖም ግን እናንተ የምትሰጡትን ምላሽ መቆጣጠር ትችላላችሁ። ውስጣችሁን የሚጎዳው እነሱ የተናገሩት የንቀት ቃል ሳይሆን እናንተ የምትሰጡት ምላሽ ነው። ምላሻችሁ እናንተን የሚጠቅምና ውስጣዊ መረጋጋታችሁን የሚጠብቅ ይሁን። ዘጠነኛ፣ ልትቆጣጠሩት በምትችሉት ነገር ላይ አተኩሩ። ጉልበታችሁን በቁጥጥራችሁ ውስጥ ባሉ ጉዳዮች ላይ አውሉት። ለምሳሌ በሀሳቦቻችሁ፣ በድርጊቶቻችሁ እና በምላሾቻችሁ ላይ። ትኩረቶቻችሁን ገንቢ ወደሆኑ ፍላጎቶቻችሁ አዙሯቸው። አክብሮት ከጎደላቸው አስተያየቶች ወይም የበቀል እርምጃን ለመውሰድ ከመነሳሳት ይልቅ በማስተዋልና በብልሃት ምላሽን ለመስጠት ሞክሩ። 10ኛ፣ ምስጋናን ተለማመዱ። ከንቀታዊ ልምምዶች ለተማራችሁት ትምህርት ማመስገንን ልመዱ። ባህሪያችሁን፣ ጥንካሬያችሁን እና ጥበባችሁን ለማጠናከር ስለሚረዳችሁ ይህንን እድል አመስግኑ። ምስጋና ትኩረታችሁን ከአሉታዊነት ወደ አዎንታዊነት ለመቀየር ይረዳልና። ታዲያ እነዚህን ትምህርቶች ተግባራዊ ለማድረግ ልምምድና ትዕግስትን እንደሚጠይቅ ያስታውሱ። እነዚህን መርሆች ከእናንተ ልዩ ሁኔታዎችና የግል እድገት ጉዞ ጋር ማስማማት በጣም አስፈላጊ ነው። እንግዲህ አድማጮች፣ ለዛሬ ይዤላችሁ የመጣሁት ጠቃሚ ምክር ይህንን ይመስል ነበረ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ ፕሮግራሜን በዚህ አጠናቅቃለሁ። ቸር ሰንብቱ።